ሰላም ውድና የተከበራችሁ ውድ ቤተሰብ እንደምን ቆያችሁ? ሰላማችሁ ይብዛልኝ። ሀገራችን ኢትዮጵያ እግዚአብሔር አምላክ ይጠብቅልን፣ ሰላም፣ አንድነት፣ ፍቅርን ያድለን እያልኩኝ በያላችሁበት ዓለም ዳርቻ ፈጣሪ ይጠብቃችሁ። ውድ ቤተሰቦቼ እንግዲህ በሚዲያ ሰሞኑን ከታዘብኩት ጥቂቱን እስቲ እናውራ ማለት ነው ውድ ቤተሰብ። እናም ውድ ቤተሰቦቼ እኔ ሁል ጊዜ እንደምናገረው ሚዲያን ለመልካም ነገር ብንጠቀም፣ ለጥሩ ነገር ብንጠቀም፣ መልካም ነገሮችን ብንሰራበት የሚል ሀሳብ አለኝ ማለት ነው ውድ ቤተሰቦቼ። ነገር ግን አንዳንድ ጊዜ በጣም ታዋቂ የሆኑ ሰዎች መልካም ነገርን ማስተላለፍ ሲገባቸው ጥሩ ነገር የሚያስታርቅ፣ የሚያፋቅር፣ ሀገርን አንድ የሚያደርግ ነገርን መስበክ ወይም ደግሞ ማስተላለፍ ሲገባቸው ተከታይ ሲበዛላቸው የማይሆን ነገር ያስተላልፉልናል ማለት ነው። እኛም ደግሞ ያው እንግዲህ የኢትዮጵያ ሕዝብ የእውነት ወደ ተመቸው ነው የሚሄደው ማለት ነውና እነሱን ተከትለን ወደ ገደል ወደማይሆን አቅጣጫ እንሄዳለን ማለት ነውና ነገር ግን መልካም ነገሮችን ብንመርጥ፣ ጥሩ ነገሮችን ብንከተል መልካም ነው ብዬ አስባለሁ። እና በዚህን ሰሞን እንግዲህ ይህንን ልል የቻልኩበት ምክንያት በዚህን ሰሞን በአንድ እህታችን የተነሳ እንግዲህ ብዙ ጥፋት፣ ብዙ ጥፍጥፍ የሆኑ ነገሮች እየተደረገ ይገኛል በሚዲያ ላይ ማለት ነው። እና እንግዲህ መቼም እንግዲህ ይቅርታ ውድ ቤተሰቦቼ በመሀል እያቋረጥኩ ነው። እሺ ውድ ቤተሰቦች እየተመልሻለሁ ማለት ነው። እንግዲህ ከይቅርታ ጋራ ለማንኛውም ጥሩ ቦታ ላይ አይደለሁም፣ ለዛ ነው ማለት ነው። እናም ውድ ቤተሰቦቼ እንግዲህ በተቻለን በምንችለው አቅም ሁሉ በሚዲያ መልካም መልካም ነገሮችን ብንሰራ፣ እርስ በራሳችን ብንዋደድ፣ እርስ በራሳችን ብንተጋገዝ፣ አንዱ ጥፋት ቢሰራ ያን ሰው ተከትለን ባንሄድ፣ አንዱ ጥፋት አጥፍቷል ብለን እኛ ዳግመኛ ሌላ ጥፋት ባንሰራ መልካም ነው። ምክንያቱም ዛሬ ምናልባት ማለት ነው ሀገር ቤት ላይ ቢሆን ሁሉም እንደዛ አይጨካከንም፣ ሁሉም እንደዛ ጥፋት ይሰራል ብዬ አላስብም። በተለይ በውጭ ዓለም ያለነው ልጆች ትንሽ ትንሽ የሀገራችን ሁኔታ እየረሳን፣ ትንሽ የሀገራችን ሁኔታ እየዘነጋን፣ ልክ ዛሬ ተመችቶን ሁሉ ነገር ሙሉ ሆኖልን እንደምንኖር ይመስለናል ማለት ነው። አንድ ቀን ደግሞ ዞረን ዞረን ወደ ሀገራችን መግባታችን መመለሳችን አይቀርም። ሀገር ቤት ውስጥ ያለ ነገር እንደዚህ አሁን እኛ እንደምናየው ወይም ደግሞ እኛ እንደምናስበው አይደለም። የእውነቴን ነው የምላችሁና ሁሉም ሰው ተቻችለው ተዋደውና ተፋቅሮ ነው ምንም ቢሆን ማለት ነው። እኛን በውጭ ዓለም ያለነው ልጆች እያባባሰን ያለነው ማለት ነው። እና ስለዚህ ባካችሁን እርስ በራሳችን እንዋደድ፣ እርስ በራሳችን እንተሳሰብ። አንድ ሰው ጥፋት ሰርቷል ብለን እኛ ደግሞ ዳግመኛ ሌላ ጥፋት አንስራ እባካችሁን ማለት ነው። እኔ በብዛት አሁን በሃይማኖት ዙሪያ እንደዚህ ቪዲዮ መስራት አይመቸኝም እውነቱን ለመናገር ማለት ነው። ነገር ግን ከታዘብኳቸው አንዳንድ ነገሮችን ለማለት ፈልጌ ነው። እና ስለዚህ ውድ ቤተሰብ አንድ ሰው ጥፋት ካጠፋ ይቅርታ በሚጠይቅበት መንገድ ይቅርታ መጠየቅ፣ እንዲሁም ደግሞ መናገርም ካለብን በሰላም ወይም ደግሞ በተመቻቸ መልኩ ወይም ደግሞ ሰውን ሌላ ሰውን በማይቀሰቅስ መልኩ ያ ሰው ምን ተቸግሮ ምን ችግር ኖሮበት ይሄንን ማድረግ እንደቻለ ተጠግተን ጠይቀን ምናልባት አንዳንድ ሰዎች እኮ ሳያውቁ ሳይገባቸው ወደ ጥፋት ይመጣሉ።
ቅድም እንደተናገርኩትም እንግዲህ አውቆም ሳያቅም አጥፍቶ ሊሆን ይችላል። ነገር ግን ያ ሰው ይቅርታ ከጠየቀ እንግዲህ ይቅርታ መምሰስ
ምክንያቱም ይሄ ነገር ወደ ጥፋት የሚዞርባቸው ወይም ደግሞ ነገ ጠዋት ለእኔ መጥፎ ነገር ነው ይሄ የሰራሁት ነገር ብሎ ሳያስቡ ድንገት ወደ ጥፋት የሚገቡ ይኖራሉ ማለት ነው። ስለዚህ እነዛን ደግሞ ለምሳሌ ትልቅ ሚዲያ ያላቸው ሰዎች ማለት ነው መግቢያ ላይ እንዳልኩም እኛን ፍቅር ማስተማር፣ ደግነትን ማስተማር፣ እርስ በራሳችን መዋደድ፣ እርስ በራሳችን መደጋገፍን ማስተማር ነው ያለባቸው።
መጠየቅ ያለባቸው አካላቶችንም ደግሞ እንዲሁም በስርዓት መንገዱ ጠይቁ፣ ችግሩ ምን እንደሆነ መረዳት ይቻላል ማለት ነው። ነገር ግን አንድ ሰው አጠፋ ተብሎ ብዙ ጥፋት እየተካሄደ ነው እርስ በራሳችን ማለት ነውና ከዛ ሁሉ ብንተሳሰብ ብንከባበር መልካም ነው ብዬ አስባለሁ ማለት ነው። ምክንያቱም ልዩነታችን ጌጣችን ነው። ሁሉም የራሱን የሚወደው የሚያከብረው፣ ማንም ሰው ሃይማኖቱን እንደሚወደው ሌላ ሰውም እንደዛ ለሃይማኖቱ ሟች ነውና ስለዚህ አንዱ አጠፋ ብለን እኛም ሌላ ጥፋት ባንሰራ መልካም ነው። በእኔ እንደኔ ማለት ነው። ውድ ቤተሰቦችዬ ከቻለን ወደ ራሱ እንዲመለስ ያ ሰው መናገር መምከር ምናልባት ምንችል ከሆነ፣ ማንችል ከሆነ ደግሞ እንደዚህ አይነት ጥፋቶችን ባንደግፋቸውና ባንከተላቸው መልካም ነው። ዞሮ ዞሮ ያቺ ሀገር አለችን፣ ምግባችን፣ እናታችን የምንገባባት። ያኔ ደግሞ እዛ ስንሆን እንደዚህ አይነት አሁን የምንጫጫ ጥፋት የምንሰራ አይደለም። ሁላችንም ኑሯችን ራሱ አይፈቅድልንም ማለት ነው። በዛ ላይ ደግሞ በአሁኑ ሰዓት እንደዚህ መባላትና መባጨቅ አያስፈልግም። እንግዲህ ሀገራችን ላይ በተለያዩ ቦታ ላይ እንደዚህ አስፈሪ ነገሮች እየታዩ ሰው እንደወጣ እየቀራ ብዙ ቦታ ላይ እንግዲህ ሰሞኑን የመሬት መንሸራተት እንዳየ ነው ብዙ ጉዳት አድርሰዋል። እንዲሁም ደግሞ በጣም አስፈሪ ነው። ኢትዮጵያ ላይ እንደዚህ አይነት ታይቶ የማይታወቅ አሁን ደግሞ እንደዚህ አይነቶችን እየሰማን እያዳመጠን እያየን ለሀገራችን ተንበርክከን ጸሎት ማድረግ ሲገባን አምላካችን እንዲታረቀን ማድረግ እሱ ፊት መንበርከክ ሲገባን ሌላ ጥፋት ሌላ በቃ ምክንያቱም የኛ ቁጣ ነው ይሄንን ያመጣብን ማለት ነው። የኛ ቁጣ እግዚአብሔር እውነቴን ነው የምላችሁ። ምክንያቱም አንዳንድ ጊዜ እኮ ፈጣሪም ታግዞ ታግዞ ትዕግስት ካለቀ በኋላ ደግሞ ያው መቆጣቱ አይቀርም ማለት ነው። ስለዚህ የእኛም ጥፋት የእኛም ኃጢአት ነው ይመስለኛል አንዳንድ ጊዜ እኔ ሳስበውና እባካችን እርስ በራሳችን እንዋደድ፣ እርስ በራሳችን እንተሳሰብ፣ እርስ በራሳችን በቃ ይሄ ጥፋቱን ብናይ እንኳን የእውነቴን ነው የምላችሁ እንደዚህ በቃ ሌላ ሰው ደግሞ ደርቦ ደግሞ ጥፋት እንዳይሰራ በአንዱ ሰው የተነሳ የባሰ ይበልጥ የማይሆን ቦታ መግባቱ ተትቶ ምናልባት ጥፋት ካለ ያን ሰው መክሮ ወደ ራሱ እንዲመለስ እንደዚህ አይነት ጥፋት ዳግመኛ እንዳይሰራ ከቻለን እንደዚህ ማድረግ ነው ያለብን እንጂ እባካችን እርስ በራሳችን እንዋደድ፣ እርስ በራሳችን እንተሳሰብ፣ እርስ በራሳችንን እንደጋገፍ እላችኋለሁ። ውድ ቤተሰቦቼ ለሀገራችንም በእውነት እያንዳንዳችን ጸሎት ማድረግ ይገባናል ብዬ አስባለሁ። እግዚአብሔር አምላክ ሰላም፣ አንድነት፣ ጤና፣ ፍቅርን ይስጠን። ሀገራችንም ደግሞ በቃችሁ ብለው እሱ ይታረቀን። እናም ሰላም እናውርድ እላችኋለሁ። ውድ ቤተሰቦቼ መልካም ቆይታ።